ይህን ቪዲዮ በትንሹ 10K share ይኑረው ወይንም download አድርጋችሁ በየ እንትናችሁ ጫኑት። ሙስሊሞች ነጋ ጠባ ልክ እንደ ድመትና እንደ ውሻ እንዲኖሩ፣ ነጋ ጠባ እንዲቀጣቀጡ ያደረጋቸው ማን ነው? አላህ ነው። ምክንያት ምንድን ነው? እሱ ሙስሊሞች አይሁዶችን አርዳችሁ ወይንም ገድላችሁ ስትጨርሱ ቅያማ ይመጣል ብሎ ስላላቸው ማለት ነው። ስለዚህ ግዴታ ሙስሊሞች አይሁዶችን ገድለው መጨረስ አለባቸው ቅያማ እንዲመጣላቸው።
አላህ አንተ የአላህ ባሪያ ወይ ከኋላዬ አይሁድ ተደብቋል፣ ናና ግደለው። ወላሂ ወቢላሂ ከአላህ ዘንድ የተቆረጠልን ቃል ኪዳን አለ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በአኺረት ዘማን ከአይሁዳዎች ጋር ጦርነት ይካሄዳል። አይሁዳዎች ዛፍ ስር ድንጋይ ስር ሙስሊሞችን ሸሽተው ይደበቃሉ። ዛፉ ድንጋዩ ሳይቀር ይናገራል። ምን እያለ ነው የሚናገረው? ያ አብደላህ፣ አንተ የአላህ ባሪያ ወይ ከኋላዬ አይሁድ ተደብቀዋል፣ ናና ግደለው ይላሉ።
ይሄንን የሚያውቅ አይሁዳዊ ደግሞ ለሙስሊም ዝም ብሎ እጁን ሊሰጥ አይችልም። ሙስሊሞች በስሩ ትንሽ የበላይነት ሲሰማቸው አይሁዳውያን ምንድነው የሚሰማቸው? Insecurity ነው የሚሰማቸው። የደህንነት ጥያቄ ይገባቸው እንትን ይላቸዋል ማለት ነው። ለምሳሌ ሰፈራችሁ ውስጥ ያሉ ሁለት ጎረቤቶች እናንተን አቅም ያገኘን ቀን እናርዳችኋለን እያሉ ቢናገሩ ብሰሙ፣ እውነትም ደግሞ ሊያርዷችሁ እንደወሰኑ ብሰሙ፣ አቅም ካገኙ ቁጥር ከበለጧችሁ ጎረቤታችሁ ቁጥር የሚበልጧችሁ ቀን፣ አቅም የሚያገኙ ቀን እንደሚያርዷችሁ ከነገሯችሁ፣ ቁጥር ሲበልጧችሁ አይ ምናምን ብለህ ትተኛለህ። ወይንም ደግሞ አንዱ ከዛ ውስጥ መጥቶ ከአንተ ጋር ድብድብ ሲጀምር ምንም አያመጡም ምናምን ብለህ careless ትሆናለህ? አትሆንም መቼም። ምክንያቱም ሁላችሁንም አርደን ስንጨርስ ነው እኛ ቅያማ የሚመጣልን ብለው ካመኑ ግዴታ ራስህን ለማዳን ስትል ምን ታደርጋለህ? እነሱ ወደ ማጥቃት ትገባለህ ማለት ነው። ስለዚህ አይሁዶች እና ሙስሊሞች ዘላለም ሕፃናት እንዲገደሉ ምክንያቱ የሆነው ማን ነው? እሱ አላህ ራሱ ነው ማለት ነው። ምክንያቱ አላህ ይሆናል ማለት ነው። በጣም አስቂኙ part ደግሞ ምንድን ነው? እሱ በዓለማት ላይ አስበልጫቸዋለሁ መልሶ ደግሞ ይላል። ማንን? እስራኤሎችን። በዓለማት ላይ ካስበለጣቸው የበላይ ያደረጋቸው አካላት፣ ልብ በሉ፣ ከሙስሊሞች ጋር እንዲደባደቡ አደረገ ማለት ነው። ይሄ የሴጣን ስራ ነው። ሱራ 2:47 አንድ የክፈቱ ክርስቲያን። መልካም እሺ። እስራኤሎችን በዓለም ሕዝብ ላይ አልቋቸዋል አይደል አላህ?
እንዲጨፈጨፉ አይደለማ ያላቃቸው፣ መርጦ ነበረ። እስራኤላውያኖችን መርጦ ነበረ እንጂ ህፃናቶችንና ንጹሃኖችን እንዲጨፈጭፍ አይደለም የመረጠ።
የበላይ እንዲሆኑ ግን አድርጓቸዋል አይደል?
አርጓል። ያ ቁርአን ይናገራል።
ስለዚህ የበላይ አድርጓቸው
የበላይ የሚሆነው ሌሎችን ጨርሶ ነው፣ ጋለው ጨፍጭፎ ከጨረሰ በኋላ ነው የበላይ የሚሆነው።
አሁን ጥያቄው እዚህ ጋር ይሆናል ማለት ነው። የበላይ እንዲሆኑ አደረጋቸው። ከዛ ወዲያ ደግሞ መልሶ ምን አደረገ? እነሱን የበላይ የሆኑትን ሰዎች አካላት ገላችሁ ስጨርሱ ነው ትንሣኤ የሚመጣው አለ። ይኸውን እርስ በርሱ የሚጋጭ ይሆናል ማለት ነው። የበላይ ካደረግከኝ በኋላ look፣ እኔን የበላይ ያደረግከኝ ቤቴ ውስጥ፣ ከዛ እዚህ ውስጥ ያሉት ደግሞ ከኔ በታች ናቸው። የበታች የሆኑት እኔን ገለው የኔን ዝርያ ገለው ሲጨርሱ ነው ለእነኛም ያልፍላቸው ከተባለ፣ እኔ በላይ ከሆንኩኝ እነኛም ያልፍላቸው ደግሞ እኔን ገለው ሲጨርሱ፣ የኔን ዝርያ ገለው ሲጨርሱ ከሆነ መቼም እንዳያሳኩ ዓላማቸውን እኔም የኔን ዝርያ አንድ በገደሉ ቁጥር እኔ 10 ልገልባቸው እችላለሁ። ምክንያቱም አንደኛ የበላይ ነኝ፣ ሁለተኛ ደግሞ የበላይነቴን ላለማጣትና ዘሬ እንዳይጠፋ ስል ራሴን እከላከላለሁ ማለት ነው።
Okay እሺ። ከዛ በፊት ግን ስለዚህ የቂያማ ቀን እንዲመጣ አይሁዶች ሁሉ ተገድለው ማለቅ አለባቸው የሚለውን ነገር ካሳየሁህ፣ ስለዚህ መጀመሪያ አላህን ነው የምትጠይቀው ማለት ነው። ወይም ሙሐመድ የተናገረው ሙሐመድ ስለሆነ ሙሐመድ ነው ማለት ነው ጨካኝ ብለህ እንትን የምትለው። ምክንያቱም እስራኤል አይሁዶች ይህንን ነገር ቢያነቡ ለራሳቸው insecurity ስለሚሰማ እንደዚህ ቢያደርጉ አትፈርድባቸውም ማለት ነው። ስለዚህ ችግሩ የሙሐመድ ነው የሚሆነው ማለት ነው አይደል ኑረዲን?
ችግሩ የሚሆነው የአይሁዳውያን ነው ወይስ የሙሐመድ ነው? አሁን እስራኤላውያን ጨካኝ ሆነው እናንተን ቢገሏችሁ ችግሩ የሚሆነው የሙሐመድ ነው ወይስ የእስራኤላውያን? ስለዚህ ምንድነው በልጁ logic የሚሆነው? ችግሩ የአይሁዶች ሳይሆን የሙሐመድ የራሱ ነው ማለት ነው የሚሆነው። ምክንያቱም እሱ ነው መጀመሪያ ይሄንን ቀድሞ የተናገረው፣ እሱ ነው insecurity እንዲሰማቸው የሚያደርገው ያደረገው።
ያ ወደ 20 ሚሊዮን የሚደርስ አይሁድን አርደው ሲጨርሱ ነው ቂያማ የሚመጣላቸው። Alright, thank you። ቀጥላ።
ማን ነው የሚያርድላቸው? ፍልስጤማውያን?
ያው ይነበብልሃል። ሙስሊም ነው የሚያርደው።
ሙስሊም መቼም አርዶ አያውቅም። መቼም።
አሁን ላነብልሃል።
አሁንም እየቀጠቀጣችሁ እናንተ ምንም አድርጎ ምንም
ችግር የለውም። አሁን ና ና ና። ተቀበል ኑረዲን ተቀበል። ይኸውልህ ሳሂህ ሙስሊም 2922 ላይ ነው። አቡ ሁሬራ reported Allah's Messenger saying፣ አቡ ሁሬራ እንደተረከው የአላህ መልእክተኛ እንደተናገረው ይላል፣ "The last hour would not come unless the Muslim will fight against the Jews and the Muslims would kill them until the Jews would hide themselves behind a stone or a tree." የቂያማ ቀን አይመጣም እናንተ ሙስሊሞች አይሁዶችን ካልተዋጋችሁና እስካልገደላችኋቸው ድረስ። ከዛ በኋላ አይሁዶቹም በድንጋይ ወይም ደግሞ በዛፍ ተደብቀው ድንጋዩ ወይም ዛፉ እንደዚህ እስከሚል ድረስ፣ ምን እስከሚል ድረስ፣ ሙስሊሞች ሆይ፣ የአላህ ባሪያዎች ሆይ፣ አይሁዳውያን ከኋላ ተቀምጧልና ኑ ግደሉት እስከሚል ድረስ የቂያማ ቀን አይቆምም ይላል። ስለዚህ የቂያማ ቀን እንዲቆም፣ የመጨረሻው ቀን እንዲመጣ ከፈለጋችሁ ሙስሊሞች ምንድነው አንዱ ማድረግ ያለባችሁ? አይሁዶችን በሙሉ ገድላችሁ መጨረስ አለባችሁ።
አላህ አንተ የአላህ ባሪያ ወይ ከኋላዬ አይሁድ ተደብቋል፣ ናና ግደለው። ወላሂ ወቢላሂ ከአላህ ዘንድ የተቆረጠልን ቃል ኪዳን አለ።
Even በድንጋይ ፈርቶና ሸሽቶ እንኳን በድንጋይና በዛፍ ስር የተደበቀ አይሁዳዊ ካለ ያ ዛፍ አንተ ሙስሊም ሆይ ናና ግደለው፣ አይሁዳዊ ከጀርባዬ ተደብቋል ብላችሁ ብሎ እስኪነግራችሁ ድረስ፣ አለበለዚያ የቂያማ ቀን አይመጣም። ሙስሊሞች ደግሞ የጀነትን በጣም ተስፋ ስለሚያደርጉ፣ እዛ ያለውን መብላት መጠጣት፣ ከሴቶች ጋር ያለውን ተራክቦ በጣም ስለሚፈልጉ የቂያማ ቀን ቶሎ እንዲመጣ ይፈልጋሉ። ስለዚህ ያ ቀን እንዲመጣ አይሁዶችን በሙሉ ገድለው መጨረስ አለባቸው ማለት ነው።
ይሄ ሐዲሱ ሳሂህ ነው ወይስ ዳይፍ ነው?
ሳሂህ ሙስሊም ዳኢፍ ነው ሳሂህ ነው? ሙስሊም የዘገበው ሐዲስ።
እኔ ብዙም እውቀት የለኝም፣ ግን እኔ እንደዚህ አይነት ነገር ይኖራል ብዬ አላስብም።
አይ አንተ ስለማታውቅ የለም ማለት አይደለም።
እንሰጣለን፣ ከሙስሊም እንሰጣለን። ሰሂህ የሆኑ ከቡሃሪም ከሙስሊም ነው።
ለምን ከቁርአን አታሳይም? ይሄ እኮ እንትን ዋና መጀመሪያ መመሪያችን ቁርአን ነው። ሐዲስ መጀመሪያ እንጂ።
ቁርአን ማን ነው እሱ? እኔ ሻዳ ዝላለሁ። 10 ጥያቄ ልጠይቅህ፣ ከቁርአን መልስልኝ።
እኔ እኮ ልጠይቅ እኮ ነው የገባው።
ዋናው ሐዲስ ዋናው ሐዲስ ነው፣ ቁርአን ሳይሆን በእስልምና ዋናው ሐዲስ። ቂያማ እንዲመጣ ከአይሁዶች ጋር ተዋግታችሁ አይሁዶችን ገላችሁ እንትን ማለት አለባችሁ።
አዎ፣ አንደኛ አንተ ነህ፣ አንተም ያው ቶሎ መስለም አለብህ። እሺ።
እኛ የሚገሉንን ስለማንፈራ ችግር የለውም። እኔን ተወኝ ለጊዜው።
ሞትን
ዛፍ ስር እንኳን
እ?
ዛፍ ስር እንኳን አይሁዳዊ ቢደበቅ የተደበቀበት ዛፉ ናና ከኋላ አይሁድ አለ ግደለው ይልሃል። ሄደህ ታርደዋለህ። ታርዳለህ። አንተ ብታገኝ ታርዳለህ።
አንተ ያለበትን ንገረኝና ያኔ ላሳይ።
እኔ ለጊዜው አይሁዳዊ አይደለሁም። ነገር ግን ከኋላ ዛፍ ቢኖር አንድ አይሁድ ራሱን ለማዳን
አንተም እሱም ለእኔ አንድ ናቸው።
ነቢ ሰለላሁ ዐለይሂ ወሰለም ደውላ ኢስላሚያ ውስጥም እንትን ይሉ ነበር። ነብይም ናቸው። እንዲሁም ደግሞ አመራርም ደግሞ ሲያስያም ይባላል። ፖለቲካዊ ሁኔታም ደግሞ ነቢ ሰለላሁ ዐለይሂ ወሰለም ይመሩ ነበረ። ሁለት ስራ ነው ያላቸው። ነቢይ አንዳንዴ ነቢይ ናቸው፣ አንዳንዴ ደግሞ ሲያሳ የሚባል ነገር የፖለቲካም ደግሞ አስተሳሰብ ያራምዳሉ እኮ። ምንድን ነው ነቢይ ሲባል እኮ እስልምናውን ይመራሉ። ጠላቶች አለባቸው እኮ በዛ ጊዜ ጦር ላይ ነቢይ ነው ነቢይ ነኝ ብለህ ሐቅን እንትን እላለሁ ብለህ እንትን አትልም። አንዳንዴ እስቲስና ይወጣል እስልምና ላይ ውሸት የሚፈቀድባቸው ቦታዎች አሉ።
በቃ ስለዚህ ነገርኩህ እኮ ውሸት ከሚፈቀድባቸው አንዱ ጦርነት ላይም ውሸት እንደሚፈቀድ ተናግሯል። ጦርነትም ውሸት ነው ብሏል። ስለዚህ ጦርነት ማታለያ ነው ካለ፣ look፣ ጦርነት ማታለያ ከሆነ አንደኛ ይዟቸው ሲሄድ ሰዎችን ያታልል ነበረ በገነት።
ይህን ያህል ሴቶች ታገኛላችሁ፣ በገነት እንዲህ ታገኛላችሁ እያለ ይላቸው ነበረ። ቃል በቃል ራሱ ጦርነት ማታለያ ነው ስላለ ይህን ሰውዬ ሃይማኖት መሪ ነው ብዬ ማምነው ከዛ በኋላ እንዴት ነው? Even ጦርነቱ attack ተደርጌ ነው ብሎ ጦርነት ቢከፍት ራሱ እንዴት ነው ማምነው? ጦርነት ማታለያ ነው ብሎ ስለነገረኝ አስቀድሞ ነው ማለት ነው።
ጦርነት ማታለያ የሚለውን ክፈትልኝ። እሺ።
አይደለም ካልክ እኮ ክፈትና ሞግተኝ አልኩ። እኔ ለምን መረጃ እሰጥሃለሁ?